ክፉ መባባላችን፣ ክፉ መደራረጋችን ስለማይቀር ከአሁኑኑ በሰላም እኔና አንቺ ብንለያይ፣ ገባሽ? በቃ ወደ እኔ ህይወት ድጋሚ እንድትመጪ አልፈልግም። እኔም ወደ አንቺ ህይወት ድጋሚ መምጣት አልፈልግም። አንቺም ጋር ያለው ሀሳብ እንደዚህ ነው። So ነገር ግን
በጣም የተቀየምከኝ መስሎኝ ስለተሰማኝ ነው እንደዛ ያልኩህ እንጂ ከአንተ መራቅ እንደማልፈልግ ታውቃለህ።
እኔ
ማለት በጓደኝነት እንኳን ቢሆን በጣም ለእኔ ጥሩ ነገር ያደረገልኝ ሰው ስለሆነ እንዲህ በኃይለኛው እንድንጣላ ስለማልፈልግ ነው።
እኔ
እና ቤተሰብ
ሰላም ሰላም።
ቃሌን አክብሬያለሁ። ነይ ወደዚህ ጠጋ በይ። እሺ ጠጋ በይ፣ ጠጋ ነው በአንድ ነው።
አንቺ ግቢ።
ጠጋ በል አቦ።
ወላሂ እኔ ግቢ። እኔ ቁጭ አልኩኝ። መጠጋት የእናንተ እንትን ነው።
ኧረ እኔ ተው፣ እዚህ ነው የምሆነው። እሺ አይደለም፣ እኔ እኮ እንዲሰን በደንብ እንድንታያቸው ለ family ዎቻችን ብዬ ነው። እና
አልመጣም ያለሽ እሷ ናት። ነይ አንቺ እዚህ ያው
ቴክኖሎጂ ቴክኖሎጂ። እሺ ተቀመጥክብኝ። ቆይ እናንተም ጠጋ በይ።
ዝናቡ
እና እኔ ልጅ ታወራላችሁ።
ኧረ ሚስጥር እኮ አይደለም፣ family ዎቻችን አሉ።
አይ ያው እንግዲህ በአካልና በስልክ ሲታዩ አንድ አይደለም።
አይ እኔ ነኝ መሰለኝ ማለት ያለብኝ።
እኔ አልቻልኩም።
እንዴት ነህ?
ደህና ነኝ እኔ አልሐምዱሊላህ።
አልሐምዱሊላህ።
የናዝሬቱ ኢየሱስ ድረስ አለች ልጅቷ። ወይ ማለቲ የምር ዘንድሮ እኮ ግራ ተጋባን። Famous YouTuber ኦች ምን እንዳሰባችሁ በየተራ እኔ እንዲፋ ብያለሁ። አባቴ ካልደፈረሰ አይጠራም። ኑ አቅራቢያ ያላችሁ አብረን ፈታ እንበል እና በነገራችን ላይ ከባድ ነው የምር እኔ ግራ ገብቶኛል። እንዴ በየሰዓቱ prank ነው እውነት ነው። አሁን እኮ ሚዲያ ላይ እውነቱንም prank ኡንም መለየት አቃተን ማለት ነው። እና እዚህ ጋር ለእናንተ ላሳያችሁ እየከፋፈትኩ ነው። ድምፅ ስለነበረበት ነው ያጠፋሁት። ፋ ብያለው። ያው እንደሚታውቁት ፋ ማለት ነው ዱንያ ፋ ነው አባቴ። እና ያው ፈኪ ልታስታርቃቸው። በነገራችን ላይ ፈኪ ያለባበሷ በጣም ተመችቶኛል። የሰው ልጅ የመጀመሪያውን አይቶ ሳይሆን መጨረሻውን ማየት ነው። ምክንያቱም ሁላችንም ከመጀመሪያችን ጀምረን ብንታይ ብዙ ጉድለቶች ይኖሩብናል። ግን አሁን ላይ ያለችበትን ሁኔታ ደግሞ የበፊቱን እያመጣን ሶስት ወንድ ገባች፣ አራት ወንድ ገባች፣ ለምን ስምንት አታገባም? ሰው በሐራም እንኳን ወልዶ ይለያየል እንዴ? በሐላል በኒካ ነው እሷ ያገባችው። ስለዚህ የድሮ ማንነቷን እያመጣችሁ ከዛሬው ማንነቷ ጋር አታገናኙት። By the way። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ጋር ሁሉ ሰላም አልሐምዱሊላህ። ለቻናሌ አዲስ ከሆናችሁ እንደነበረው እንደተለመደው እያበረታታችሁን ከጎኔ ሁኑ። እንግዲህ ምግቡን ለእናንተ ለማሳየት እየከፋፈትኩ ነው። ጎመን አለ፣ አይቤ አለ፣ ክትፎ አለ፣ አልጫ አለ፣ ቀይ ወጥ አለ፣ ዳቦ፣ እንጀራ፣ አባት የሌለ ነገር የለም። ቾኮላቶች፣ ሀላዋወጥ ምናምን በቃ የሌለ የለም። ፋ ነው ዱንያ በቃ። ስለዚህ እና ቤተሰብ ለቻናል አዲስ ከሆናችሁ አበረታቱኝ። እንግዲህ ዛሬም እንደተለመደው ይዤላችሁ መጥቻለሁ ማለት ነው። ፈኪና ሀዩ ሙቤ። በነገራችን ላይ ሙቤን ሳየው የሆነ የተጎዳ፣ የተሰበረ፣ የተከፋ ይመስላል። ሀዩ ግን አባቴ no more በቃ ምንም ነገር የሌለ የሆነ ስታወራ ሁላ የሆነ በቃ ፊቷ ምኗም ሲታይ የሆነ ምንም ነገር የሌለ ነገር ነው የሚመስለው። መጀመሪያ ሙቤ ብቻ ነበር የሚያፈቅራት፣ ሙቤ ብቻ ነበር የሚወዳት። I don't know፣ እኔ ሊገባኝ አልቻለም። እና እሷን አህዋላን ምናምን ሳያት የሆነ ምንም እንትን ያላት ነገር አትመስልም ማለት ነው ስልህ የሆነ አለ አይደለ በቃ የሆነ ስታወራ serious ኖርምዬ ነገር ይመስላል። ብቻ አላህ ነው የሚያውቀው። ሙቤ ግን ሲታይ የሆነ የተሰበረ የተጎዳ የሆነ አለ አይደለ እንደዛ አይነት ሰው እየመሰለኝ ነው። By the way ለሴት ልጅ ፍቅር የለኝም ፍቅር አይዘኝም ምናምን ይላል ምናምን ብሎ እያወሩ ነበረ። ምን ነው አለው ስሜት አለው እኮ ፍቅር አለው ይወዳልም ያፈቅራልም። ግን ያው ለሱ የተባለችው እስክትገኝ ድረስ ያው ካገኘነው ሴት ጋር ስላወራንና ስለተጫወተን ፍቅር አይዘንም by the way። እና በሚወራ እንትን በሚባል ቢሆንማ እኛም የት በደረስን ነበረ። ታወሪያለሽ እንዴ እንዳትሉኝ ስላችሁ ያኔ ሰላም ካለን ሁሉ ወይም ደግሞ ካገኘነው ሁሉ ስላወራ ነው ብቻ ለዚህ ነገር የምንፈልገው ቢሆን ብዙ ነገር ነበረ፣ ግን አይደለም። ስለዚህ አሁን ግን አሁን ላይ ሳየው የሆነ በቃ በጣም የተጎዳ ነገር ይመስላል ሙቤ። እንግዲህ አላህ የውስጥህን ያውቃልና የውስጥህን ያሳካል። ሀዩ ደግሞ የሆነ serious እኔ ምለው የሆነ በቃ በሰላም ጊዜ ትተቃቀፉ ትተሻሹ፣ የሆነ ነገር ሲፈጠር ደግሞ ጭራሽ እንደ ቆሻሻ ትተያያላችሁ። ለመጠጋጋት ራሱ ይከብዳችኋል። አባቴ normal ነው፣ ለውጥ ትጠላላችሁ። እና ሙቤ አላህ ከአንተ ጋር ይሁን። ፈኪ ደግሞ በአለባበስሽ ቀጥይበት፣ በርቺ፣ ጎበዝ፣ ጠንክሪ። አላህ ከአንቺ ጋር ይሁን። ምክንያቱም የሰው ልጅ ብዙ ጉድለቶች፣ ብዙ ስህተቶች፣ ብዙ ነገሮች አሉብን እኛ ላይ። ነገር ግን በቃ ያንን ሁሉ ነገር ያለፈውን ነገር እያስታወስን መሰበር፣ ያለፈውን ነገር እያሰብን ማዘን ሳይሆን ባለፈው ተማርበት እንጂ አታማርርበት ይባላል። ያ ስለሆነ ባለፈው ነገር እኛ መማር እንጂ ማማረር የለብንም። አሁን ላይ ያለሽበት ደግሞ ጥሩ ላይ ስለሆነ በርቺ፣ ጠንክሪ። ያለፈውን ህይወትሽን ረስተሽ የወደፊት ጉዞሽን መጀመር አለብሽ። By the way እዚህ ጋር ቪዲዮ አጭር ስለነበረ ወደ 3 ደቂቃ ምናምን ነው ቆራርጬ ቀጣጥዬው ነው ማለት ነው። 10 ጊዜ ስከፋፈት እቺ ምን ነው ፋሽን አረገሽ ብርቅ ሆኖባት ነው እንዴ እንዳትሉኝ፣ የምር ብርቅ አልሆነብኝም። መስራት መብላት ልምዳችን ነው። እኛ ስልጤዎች፣ ጉራጌዎች የክትፎ የእንትን ነገር ያው ታውቃላችሁ እንግዲህ ደስ ይላል። እና ብርቅ ሆኖብኝ ወይም ደግሞ አዲስ ሆኖብኝ አይደለም። ቪዲዮ አጭር ስለሆነ እየቀጣጠልኩት ነው። ያው አይመችም ብዙ ጊዜ እንደዚህ ረዘም ያለ ቪዲዮ ለመቅረጽ እንደዚህ ምግብ ነገር፣ ለዛ ነው። ቪዲዮ ላይ ወጥቼ ለመስራት ደግሞ አሁን ራሱ ድምፅ አለ ገብቶ ከሆነ እንግዲህ ወማ አድራካ እና ስለማይመችኝ ነው። ቪዲዮ እንዲህ ፊት ለፊት ብዙ ጊዜ ለመስራት አይመችኝም። ስልኬ ላይ ደግሞ ከቀረጽኩ ብዙ ጊዜ አላስቀምጥም። ከሰራው በኋላ delete አደርጋለሁ። ለዛ ነው። እና ቤተሰቦቼ ሁላችንም እወዳችኋለሁ። ስለነበረን ጊዜ ቆይታ እንግዲህ ቤታችንን ፏፏ እያረጋችሁ አበረታቱን። ያው ቡና አለ፣ ሲኒ አለ። አባቴ እንዲህ ነው እንጂ እንጀራ በሽሮ መዘነጥ በዜሮ፣ እንጀራ በክክ መዘነጥ በልክ። እጅ ራሱ በጣም ነው የሚያምረው። ማሻ አላ እያላችሁ እንግዲህ ቤታችንን ማሻ አላ እያላችሁ አቤት እጅ ትጠላላችሁ። ለራሴ ቆሶ አያሳንሱ። እና ቤተሰቦች ሰላም ፍቅርና አንድነትን አብዝቼ ተመኘሁላችሁ። በያላችሁበት የአላህ ሰላም እዝነት ረድኤት አይለያችሁ። ሰላማችሁ ይብዛልኝ። ስለነበረን ጊዜ ቆይታ እጅግ አመሰግናችኋለሁ። አስከፍቻችሁ አስቀይሜያችሁ ከሆነ ለአላህ ብላችሁ አፍ በሉኝ። እኔ አፍ ብያችኋለሁ። የሚያምረውን ህይወት፣ የሚያምረውን ኑሮ፣ የሚያምረውን ዱንያ፣ የሚያምረውን ሀብት ከኢማኑም ከአፊያውም አሟልቶ ይስጣችሁ። እናንተም እንደዚህ ፋ የምትሉበትን ጊዜ አላህ ቅርብ ያድርግላችሁ። ወልዳችሁ ሳሙ፣ ወልዳችሁ ክበዱ፣ አግብታችሁ እቀፉ። አቦ ከሐራም ከመነካካት ሀላሉን አግብታችሁ እቀፉ። ለዛ ቀን ላይ ያብቃችሁ። ሰላማችሁ ብዙ ስትረፍርፍ በልልኝ። ባላችሁበት አላህ ይጠብቃችሁ። ሁላችሁንም ወዳችኋለሁ። የረበና ሰላም በእናንተ ላይ ይሁን። እንግዲህ አሁንም የምላችሁ ቤቴን አበረታቱ፣ በርቺ፣ ጠንክሪ ለምትሉኝ እጅግ አመሰግናለሁ። ፈኪንም አበረታቷት፣ ጎበዝ ጠንካራ ሴት ናት። አላህ ከጎኗ ይሁን። ጠንከር ብላ ያኔ የድሮውን ሳይሆን አሁን ያለችበትን እንዳትመለስ በቃ በዚህ እንድትቀጥል እኛ ከጎኗ መሆን፣ support ማድረግ፣ የሚሸጣቸውን ነገሮችን መግዛት፣ በቃ ማበረታታት፣ የሚሰሩ ሰዎችን ማበረታታት መልመድ አለብን። የሚሳደቡ ሰዎችን ሳይሆን እንደዚህ ሰርቶ የሚያድሩ ሰዎችን በቻልነው support እናደርጋቸው። ለማንኛውም ሰላማችሁ ይብዛልኝ፣ ባላችሁበት አላህ ይጠብቃችሁ። በቀጣይ እስከምንገናኝ የደውል ምልክቷን ንኳት። አጠገቤ ሰው ስላለ ስሙን መጥራት ስላልተመቸኝ ነው መጀመሪያ የሚከታተሉኝ። አሁን ደግሞ ወሰላሙ አሌይኩም ወራህመቱላህ bye bye።